በመጀመሪያ ብዙ ጊዜ እንደማደርገው ልዑል መንገሻ ስዩምን፣ ልዑል በእደ ማርያም መኮንን ኃይለ ሥላሴን recognize አድርጌ ስራዬ ልጀምር። ትላንት አንድ ቴሌቪዥን ጣቢያ አንድ ወጣት ጋር ስንነጋገር ምን አለኝ፣ አንተ የንጉሳዊ ቤተሰብ ነህ አለኝ። እኔ ንጉሳዊ ቤተሰብ አይደለሁም፣ ግን ንጉሳዊ ነኝ፣ ከፈለክም ዘውዳዊ ነኝ ብየዋለሁ ከገባው። ዛሬም የመጣሁት በዛ capacity ነው። ጎንደሬ በጋሻው በሚለው አስደማሚ ጽሑፋቸው ገሪማ ታፈረ ስለ ታሪክ ምንነት በመጽሐፋቸው መግቢያ ላይ የሚከተለውን ይሉናል። እየጠቀስኩ ነው። ታሪክ ለማግኘት ከሚጣርበት ድካም እንቁን ማግኘት ይቀላል። ታሪክ በብዙ ምንጭ እና መከራ፣ ውርደት፣ ጉስቁልና ከእረፍት ከእንቅልፍ ተለያይቶ በብዙ የመረረውን ጉዳይ ካልቀመሱ በቀላል በዋዛ ነገር የሚገኝ ስላልሆነ ለዚህ ብርታት ከተሰጣቸው ባለዕድሎች በስተቀር ሁሉ ባለታሪክ ሊሆን አይችልም ይላሉ። እኔን ያስደመመኝ ይሄ አይደለም። በመሆኑም ይላሉ፣ በእኔ አማርኛ ነው የጻፉት፣ የታሪክ ተወቃሽ ወይንም ተሞጋሽ ለመሆን በመጀመሪያ ወሳኝ የሆነ ነገር ፈጽመን የታሪክን እውቅያ ማግኘት ይኖርብናል። ከዚህ በኋላ ነው ታሪክ ይፋረደናል አይፋረድም ብለን የምንለው ነገር ይላሉ። Okay, so የታሪክ ፍርጃ ለሁሉም የተሰጠ አይደለም። አንዳንድ ጊዜ ምን ሲባል እሰማለሁ፣ ታሪክ ይወቅሰናል፣ ታሪክ የሚያውቀውን ብቻ ነው የሚወቅሰውና ተረጋጉ እላለሁ። አንዳንዴ ዛሬ እዚህ እየዘከርን ያለነው ወሳኝ የሆነ የሀገራችን ምዕራፍ ላይ ትልቅ ታሪክ ሰርተው ታሪክ ከፍ ያለ እውቅና ስለሰጣቸው የኢትዮጵያ ንጉሠ ነገሥት ግርማዊ ቀዳማዊ ኃይለ ሥላሴ አንዳንድ ነገሮች ለማለት ነው። እኔም የተሰጠኝ ተልእኮ ስለ አፄ ኃይለ ሥላሴ የትምህርት ራዕይ ትንሽ ነገር በል ስላሉኝ አንዳንድ ነገር ይዤ መጥቻለሁ። የምታውቋቸው እውቁ ፕሮፌሰር ፓንክረስት አንድ ጊዜ ምን ብለው ጽፈዋል? የኢትዮጵያ ነገስታት ስራዎች ስለ አውሮፓ ስራዎች በተለይ ነፍጥ፣ መሳሪያና ሌላም ግዑዛዊ ነገር ቢያስደንቃቸው ይህንን ስልጣኔ ለማምጣት ምን አይነት የአመለካከት ዘይቤ፣ ምን አይነት የማህበረሰብ አወቃቀር፣ በአጠቃላይ ምን አይነት ተቋም ገንብተው እዚህ ላይ ደረሱ ብለው ጠይቀው አያውቁም ይላሉ። አፄ ምኒልክ በጥቂቱ፣ አፄ ኃይለሥላሴ ግን ጥያቄውም ሆነ መልሱ የሚገኘው ዘመናዊ ትምህርት አካባቢ ነው የሚል አቋም ይዘው ቀርበው ነበር። እንደ የቀዳማዊ ኃይለሥላሴ ዩኒቨርሲቲ ፕሬዚዳንት የነበሩት ዶክተር አክሊሉ ሀብቴ ትልቅ መጽሐፍ ዘክረውልናል። እዛ ላይ ምን ይላሉ? ንጉሠ ነገሥቱ ዘመናዊ ትምህርትን ለማስፋፋት ቆርጠው መነሳታቸው ከብዙዎች የኢትዮጵያ መሪዎች የሚለያቸው ሆኖ ይታያል ይላሉ። So የአፄ ኃይለሥላሴ መፈክር የሚል ቃል እንድጠቀም ቢፈቀድልኝ ትምህርት፣ ትምህርት፣ ትምህርት ነበር። እንደውም ለብዙ ጊዜ ለሌላው ተቋም ቅድም እንዳሉት በሚገርም አማርኛ ሲገልጹ የነበሩት የመታሰቢያው እንትን ስራ አስኪያጅ ዋና ጸሐፊ ተቋሙ ሚኒስተር ሲሾሙ የትምህርት ሚኒስተሩን ስራ ግን ራሳቸው ደርበው ለብዙ ጊዜ ይዘው ነበር። አንደኛው ይሄንን ነው የምለው። ሶስት ነገር ማለት ፈልጌ ነው ለመንደርደሪያ ማለት ነው። ሁለተኛው ከዚሁ ጋር በተያያዘ አምባሳደር ብርሃኑ ድንቄ ላይ ነው ያገኘሁት። ቄሳርና አብዮቱ በሚለው ላይ ምን አገኘው? በንግስት ነገስታት ዘውዲቱና በአልጋ ወራሽ ተፈሪ መካከል ያለው አንድ ወሳኝ ልዩነት ይሉና ንግስቲቱ እጅ በሚያስነሱበት ጊዜ እጅ የሚነሳውን ሰው የማያውቁት ከሆነ ጥያቄያቸው የማን ልጅ ብለው መጠየቅ ያዘወትራሉ ካሉ በኋላ፣ አልጋ ወራሽ ተፈሪ ግን የማያውቁትን ሲያገኙ ምን ሙያ አለህ ብለው መጠየቅ ያዘወትሩ ነበር እና ዋናው ልዩነታቸው እዚህ ላይ ነው። ለእኔ ከትምህርት የተያዘ ነው። ሶስተኛ፣ የአፄ ኃይለሥላሴ የትምህርት ፍልስፍና ለመግለጽ ከዶክተር እጓለ ከፍተኛ ትምህርት ዘይቤ ላይ አንድ ቃል አለቻቸው፣ በተዋህዶ ከበረ የምትል። ይሄ ማለት ምንድን ነው? መንፈስ ለብቻው ሲሆን ይቀጭጫል። ከሌላ መንፈስ ጋር፣ ከሌላ የመንፈስ ድባብ ጋር ሲገኝ እድገት ይመጣል የሚል አስተምሮ አላቸው። አፄ ኃይለሥላሴም የዚህ ፍልስፍና ተጋሪ ናቸው። ለዚህም ምስክር አድርገው እሳቸው የሚያቀርቡት ምንድን ነው? የቀዳማዊ ኃይለሥላሴ ዩኒቨርሲቲ ሲቋቋም ያደረጉት ንግግር ነው። እዛ ላይ ምንድን ነው ያሉት? አሁን እንግዲህ ዘመናዊት ኢትዮጵያ ዘመናዊ ትምህርት ያስፈልጋታል። ይህንን በምንልበት ጊዜ ግን አሉ፣ ትልቆቹን ሊቃውንት ይጠቅሳሉ፣ እነ አራት አይና ጎሹ፣ እነ መምህር አካሉ ይጠሩና እዛ ላይ የተገነባ መሆን አለበት እንጂ አለበለዚያ ዝም ብለን የፈረንጁን ይዘን መንሳፈፍ የለብንም ያሉትን ወስደው ነው ዶክተር እጓለ በተዋህዶ ከበረ የሚል concept ይዘው ይመጣሉ ማለት ነው። ስለ ትምህርት ራዕያቸው ትንሽ ከዚህ ማንበብ እፈልጋለሁ። መጽሐፉ ይሄ ነው። መቼስ መጽሐፉ ላስተዋውቅ አልመጣሁም። ይሄ ግን ትልቅ ስራ ይመስለኛል እና ከእሱ የተወሰኑ ነገሮች አነባለሁ። እሳቸው እንደሚሉት የእሳቸው ራዕይ አልጋ ወራሽ ከሆኑበት እስከ ወረዱበት ዘመን ስለ ትምህርት ብዙ ቁም ነገር ያሉባቸው ንግግሮች አሰባስበውና አቀናብረው ያቀረቡት ብላታ መርስዔ ሐዘን ወልደ ጊዮርጊስ ፍሬ ከናፍር ዘቀዳማዊ ኃይለ ሥላሴ በሚል ርዕስ በሰባት ገጾች የተገኙ ናቸው። አይዟችሁ፣ ሰባት ገጽ አላነብም። ትንሽ ፓራግራፎች ነው የማነበው፣ ምልከታ ነው የምሰጣችሁ። የማደርገው ምንድን ነው? ንግግራቸው በሁለት ነው የከፈልኩት። አንደኛው ለሀገር ምን ይጠቅማል፣ ጥቅም ላይ የተመረኮዘ፣ ሁለተኛው ትምህርት ምንድን ነው፣ በአንዳንድ የታሪክ ተመራማሪዎች የታሙበት፣ እርሳቸው የሚያስተምሩት ስርዓታቸውን ለማጠናከር ዝም ብሎ እንደ instrument ነው ለሚሉትም አንዳንድ ጥቅሶች አለ። ትምህርት በራሱ፣ የትምህርት ግብ ራሱ ትምህርት እንደሆነ የተናገሩትን እዚህ ማስቀመጥ እፈልጋለሁ። እነኛ ሰዎች ትንሽ በጎን ጎሸም ለማድረግ ማለት ነው። እንደውም ስሜ እዚህ ያሉ ሰውዬ አሉ፣ አንድ ስም አውጥተውልኛል አዲስ አበባ ዩኒቨርሲቲ፣ አባ ገስጥ ነው ምናምን ብለውኛል። እና ማን ነበር ያሉ? እኔ ረሳሁልዎት፣ ግድ የለም፣ አባ ግጨው። Anyway፣ ላንብብላችሁ አንዳንድ ነገሮችና ወደ እንትኑ እገባለሁኝ። ገጽ 257 ላይ ይህን ነገር ኮፒ ለማድረግ ስላልተቻለ መጽሐፉን ይዤ መጣሁ። አንዳንድ ነገሮች ኮፒ ለማድረግ ሞክሬያለሁ። የሀገራችን ቴክኖሎጂ ነው እምቢ ያለኝ፣ እኔ አይደለሁም። እሺ፣ ደርሻለሁ። ምን እንግዲህ እያነበብኩ ነው፣ የኔ አይደለም፣ ዶክተሩ የወሰድኩት ነው፣ አክሊሉ ሀብቴ። ሌላው በጃንሆይ አስተሳሰብ የማይናወጥ የትምህርት ፍቅር እንዲቀረጽ ያደረገው የዘመናዊ ልማት አመራር ከዘመናዊ ትምህርት እድገት የማይነጠል ሆኖ መገኘቱ ነው። ኢትዮጵያን ለመከፋፈል፣ ነፃነቷን ለመግፈፍ የሚካሄደውን የተባበረ የአውሮፓውያን ኃይል ለመቋቋም በዘመናዊ ጦር አጠቃቀም የሰለጠነ ቋሚ ሰራዊት እንዲኖር፣ የገነተ ጦር ትምህርት ቤትና በኋላም የክብር ዘበኛ ትምህርት ቤትን መክፈት፣ ኢትዮጵያ በዓለም ማህበር ሸንጎ በአባልነት ስትመዘገብ አመራሩ በሕገ መንግስት፣ በፓርላማ፣ የሚኒስትሮች ምክር ዙሪያ ሲቀየስና ልዩ ልዩ ድርጅቶች እንደ ባንክና ፍርድ ቤት ሌሎችን ሁሉ ለማቋቋም ይህ ሁሉ ያስፈልጋል ካሉ በኋላ እየዘለልኩ እሄዳለሁ። አንድ dialogue የሚካሄድ አለ ከአንድ ዶክተር ጋር፣ አስተማሪ ዶክተር ሉሲየን የሚባል። ከረብሻው በኋላ አፄ ኃይለሥላሴ ጋር ስለ ተማሪ እንቅስቃሴ አወራን ይላል። ምን አሉኝ አለ፣ ይጠቅሳቸዋል። በትምህርት ላይ አምርረን ያተኮርነው የገፋንበትም ለጠቅላላ ማህበረሰብና ለሀገራችን የሚያመጣውን ጥቅም በማሰብና በመቆርቆር ስላመንበት ነው እንጂ ተማሪዎቹ እንደሚያነሱት ያለ ችግር ሊያመጣ መቻሉን አጥተነው ዘንግተውም አይደለም አሉኝ ይላል ፈረንጁ። ይህን እናቅ ነበር that students ትንሽ ችግር ፈጣሪ ሊሆኑ እንደሚችሉ። ሌላው ጃንሆይ ለትምህርት ያላቸው እምነትና አመለካከት የጠና ነው። ለሀገር ነፃነትና አንድነት፣ ዳር ድንበር ጥበቃ፣ ለሕዝብ ኑሮ መሻሻል፣ ለሀገር ክብረት ታዋቂነት፣ ራስን በመቻልና ከሌሎች ከሰለጠኑ የዓለም ሀገሮች ጎን በአቻነት ለመከበርና ለመታወቅ እያለ ይሄዳል። ከዛ የንጉሠ ነገሥቱ ራዕይ ከነኚህ ሰባት ቅጾች ከወጡት ውስጥ አንዳንድ ደስ ያሉኝ ራዕዮች ልንገራችሁ። ምን ይላል አንድ ቦታ ላይ? Wait a minute. ስለ ትምህርት ያላቸው እምነትና ራዕይ ብዙና ሰፊ ነው። የትምህርትን አስፈላጊነትና አስተዋጽኦ በጠቅላላው ሲያስረዱ ትምህርት ለሀገር ልማትና እድገት፣ ለሀገር ጽናትና ለነጻነት መጠበቂያ፣ ለሕዝብ ምቾት፣ ድሎት፣ ደህንነትና በዓለም ማህበር ለመከበር እውቀትና ትምህርት የታመነ መሳሪያ ነው ካሉ በኋላ በራሳቸው ቃል እውቀት የተጨበጠች ማንም የማይወርሳት ገንዘብ ናት፣ የሰማያውያንም አዋጅ የማታፈርስ ከጥፋትም የማታደርስ ሚዛን የሌላት አልማዝ ናት ይላሉ። ከዛ ኢትዮጵያ ምን ይላሉ? የውጭ ሀገር ቋንቋን ብቻ ማወቅ አይበቃም፣ የሀገርን ቋንቋ ጠንቅቆ ማወቅ ይጠቅማል። ኢትዮጵያዊ ነኝ ብሎ አማርኛ አለማወቅ አገር የለኝም እንደማለት ነው። የራሳችሁን የሀገራችሁን ቋንቋ ብቻ እወቁ ይላሉ። ከዛ በኋላ የሚገርመው ምንድን ነው? የትምህርት ሚና እዚህ ላይ ነው። እኔ እንዳንድ መምህር በዚህ area ም ላይ እንደጻፈ ሰው የምስማማው እሳቸው instrumental ብቻ አልነበረም፣ ይሄን ያመጣል ብቻ አይደለም። የትምህርት ሚና መሳሪያነት ብቻ ሳይሆን ሰውነትን የእውቀት መደብር በማድረግ ለሰው ልጅ ሰብአዊነት መጎናጸፍ ለሰው ልጆች ሁሉ የሚፈለግ ተግባር መሆኑን አጽንተው ያስረዳሉ። So ትምህርት እያንዳንዱ ሰው በትምህርት በጎለመሰ አእምሮ ራሱን መቻል የመላው የሀገር ራስ መቻልና ነፃነት የሚያስከትል መሆኑ የታወቀ ነው ይላሉ። ይህን ካልኩ በኋላ እንግዲህ የተቀረው እናንተው ታነቡታላችሁ። ሌላው ቅድም ገሪማ ታፈረ እንዳሉት ነው፣ ታላቅነት ያለ ታላቅ ስራ አይገኝም ይላሉ። ትምህርትም በዕድሜ ወሰን የማይታጠር ሕፃን፣ ሽማግሌ ወይም የሚሉና ማን ነው መማር ያለበት? ይሄ እንግሊዝ ሀገር ትልቅ discussion ነበረ። 19th century famous debate ነበረ በትልቅ ፈላስፋዎችና literature። ማን ይማር ብለው እንግሊዞች 19th century ሲያወሩ የደረሱት ምንድን ነው? ጌቶቻችንን ማስተማር አለብን ነው ያሉት። ጌቶቻችን እነማን ናቸው ይባል ሰፊው ሕዝብ ነው ያሉት። አለበለዚያ ካልተማረ መልሶ ይዞሩና civilization ኑን ያጠፋዋል። ስለዚህ ይሄኛ ስራ ጌቶቻችን ያሉት በቀልድ መቼም ይወዳሉ ጨዋታ እንግሊዞች፣ በዛ ቅርብ አፄ ኃይለሥላሴ እኔ አንዳንድ ጊዜ ቴሌቪዥኑ ይወጣና በንጉሱ ጊዜ የሚማሩት የንጉሳዊ ቤተሰብ የደጃዝማች ልጆች በጣም ይገርመኛል። እኔ ወጣሁና አንድ ቀን በኢህአዴግ ጊዜ የሚማሩት የፓርቲ ካድሬ ልጆች ለምን ዩኒቨርሲቲ አቀባበሉን ተረክበው በዛ ፓርቲ ማለፍ ነበረበት ሰው እንዲማር። አፄ ኃይለሥላሴ ግን የተመልከቱ ነው የኢትዮጵያ ሕዝብ ላሉ እየጠቀስኩ ነው። ሁሉ የዘር፣ የሃይማኖት፣ የጎሳ፣ የወገን ልዩነት ሳይኖርበት ሁሉም በሕግ ፊት ትክክልና ሆኖ እየተማረ እንዲያድግና ካደገም በኋላ ይገባዋል በማለት ሳይሆን የእውቀትና የአገልግሎት መጠን እየታየ ሁሉም የስራውን የተገባ ዋጋ እንዲያገኝ ነው። ወዲያው እያለ ይሄዳል። ብዙ ቦታ ነው። አሁን ይህን ካልኩ በኋላ የትምህርት ሚና ያው የትምህርት ሚና መሳሪያነት ብቻ አይደለም የሚል አለ። Quotation ኦቹን ተነጋግረናል። አንዳንድ ትችቶች ለትችቶች መልስ ተገቢ ናቸው የምለው Dialogue የሚል የዩኒቨርሲቲ ጆርናል ላይ 1985 በፕሮፌሰር ባህሩ ወጣ ነው። ኃይለሥላሴ ከተራማጅ ወደ ወግ አጥባቂ የምትል ጽሑፍ አለች እና እዛ ላይ ፕሮፌሰሩ የፈለጉትን ሊጽፉ ይችላሉ። እንደ ሁለት ሶስት ነገር ልበል፣ እየጠቀስኩ ነው። የተፈሪ ዓለም ታማኝ ባለሟልና ተመራማሪ ምሁርን የማያስተናግድ ሆነ ይላል። አፄ ኃይለሥላሴ ተመራማሪ አይወዱም ነው ያለው። ታዲያ ማንን ነው የሚወዱት? ኃይለሥላሴ ለትምህርት የነበረው ፍቅር እንደው በትምህርትነቱ ብቻ ነበር ብሎ ማሰብ የዋህነት ይሆናል ይላል። አሁን ይህ አንተ የሚባለው designation እኔ ፕሮፌሰሩን ለስጋው ሳይሆን ለነፍሱ ጸሎት አድርጌለታለሁ። እንደውም የሀብተ ጊዮርጊስ ቢነግዴ መጽሐፍ ወጥቷል ብሎ አንድ ወዳጄ ሲደውልልኝ፣ እባክህን በእጅህ ይዘኸዋል? አዎ በእጄ ይዤዋለሁ። ሀብተ ጊዮርጊስን አንተ ነው የሚላቸው አንቱ ስለው አገላብጠን አንቱ ነው የሚላቸውን አመሰግናለሁ፣ መልካም በቃ ግድ የለም ብዬዋለሁ። ተግባብተናል። ተፈሪን አንተ፣ ሀብተ ጊዮርጊስን አንቱ እየተባለ በኋላ ደግሞ አስተካክላለሁ ብሎ footnote ላይ ያለው ነው የሚገርመው። እኔ እኮ ለሌላ አይደለም፣ አንዱን አንተ አንዱን አንቱ ከታሪክ ተመራማሪ ሲመጣ ነው የገረመኝ ማለት ስላልፈለግኩ ነው አለ። አሁን እሱ ፕሮፌሰር ሄዶ እኮ ዶክተር ወይ አቶ ቢሉት እንዴ እኔ እኮ ፕሮፌሰር ነኝ ይላል። የለም እኔ እኮ እዚህ ዩኒቨርሲቲ አንዱን ፕሮፌሰር አንዱን አቶ አንዱን ዶክተር ማለት ስላልፈልግ ነው ብል አሁን መከራከር ክርክር ይሆናል? እንዴት ነው አንድ ማህበረሰብ ውስጥ ምንም በተለይ በተለይ ታሪክ ማለት አሁን ያው ተኮራርፈናል። አሁን ይለቅለት። እዚህ ላይ እኔ አይደለሁም መልስ የምሰጠው። ሌላ ደግሞ የሚገርም ፕሮፌሰር አለ፣ ፕሮፌሰር ሽፈራው አንዲት ጽፏል። አንዲት article የዛሬ 20 ምናምን ዓመት አሜሪካን እያለሁ ነው ያነበብኳት። እንዲሁ ላሳጥርላችሁ ያለው ለምን ፕሮፌሰር ባህሩ ይህም ብቻ አይደለም ያለው። ፕሮፌሰር ባህሩ አፄ ኃይለ ሥላሴ ብዙ የፈረንጅ ትምህርት ስላልተማሩ comfortable የሚሆኑት የሚመቻቸው ከራጉኤል ምሁራን ጋር ነው መስራት የሚወዱት። እና ለምሳሌ ውጭ የተማሩትን እነ ማናቸው ከራሻ የመጡት እና አፈወርቅ ገብረ ኢየሱስ እነሱ ራቅ አድርጓቸዋል። እኔ አፈወርቅ ራቅ ያደረጓቸው ያው ስራቸው ለየኩ ምን እንደሆኑ በኋላ ባያርቋቸው ነበር የሚገርም። በጣሊያን ጊዜ የሲዘር ብርሃን እያሉ ጽፎ የነበሩ ናቸው ሲሞት የነበሩ። እንትናም ቢሆን እኔ ብዙ ያራቋቸው አይመስለኝም። ማናቸው የግርማቸውን አባት ተክለ ሐዋርያት I don't know ዘውድ ከመስጠት እዛ ላይ ነው ያደረጓቸው። እሳቸው ቢሆን ትንሽ እና ሽፈራው ምን ይላል ሲመልስ በአፄ ኃይለ ሥላሴና ከውጭ ተምረው በተመለሱ ምሁራን መካከል የነበረው ግንኙነት በተመለከተ አንድ አጠር ያለ ጽሑፍ አቅርቦ ነበር። ይሄ ሰውዬ ማለት ነው ፕሮፌሰሩ። ወደ ዝርዝር ጽሑፉ ሳልገባ በጥቅሉ ተቀዳሚ ሀሳባቸው የሚከተለው ነው የፕሮፌሰር ባህሩ ሽፈራው። ምንድን ነው? ብዙ ጸሐፍት ይላል ከውጭ ተምረው ከተመለሱት ምሁራን ጋር አፄ ኃይለ ሥላሴ ከመስማማት ይልቅ ወደ ግጭት መሄድ እንደሚቀናቸው ቢጽፉም ይላል ፕሮፌሰር ሽፈራው፣ በእኔ አተያይ ግን በአንጻሩ የአፄው ችሎታ የሚያስገርመው በእጅጉ ስለ ሀገራቸው ጭብጥ ሁኔታ ያልተረዱ፣ የሀገራቸውን ባህልና ወግ የረሱ፣ ማህበረሰቡ ጋር መቀላቀል ያቃታቸው ሰዎች ጋር አብሮ መስራታቸው እንደውም የሚያስመሰግናቸውና የሚያስደንቃቸው ነው ይላል። እና ብዙ ምሳሌ መጥቀስ ይችላሉ። እና calls them የእንግሊዝኛው ቃል misfits ነው እንደውም የሚለው፣ ግን እየቻሉ በልሽ ግድ የለም ሙያህን ነው እንጂ ያንተን ጸባይ እዛው ቤት አድርግ አይነት ነገር እያደረጉ ሰሩት ነው። ሌላው የሚገርመው አልጋ ወራሽ እያሉ አንድ የጻፉት ደብዳቤ በጣም ያስገርመኛል። እሱ ስለ nationalism ኣቸውን የሚያመለክት ነው። ምን ይላሉ? ለአንድ የተወሰነ ተቋም እየዞሩ ኮሌጅ ለሚከፍቱ አገራችን ላይ ኮሌጅ መክፈት እንፈልጋለን ይላል ደብዳቤው። ገና አልጋ ወራሽ እያሉ ለዚህ የሚሆን ቦታ በሚገባ እናዘጋጃለን። መነሻ የሚሆን የተወሰነ ብር አዘጋጅተናል። ለእናንተም በእርሻ በኩል የሚሆናችሁ መሬት እንሰጣችኋለን። ትምህርት አሰጣጥ ውስጥ ገብተን እኛ አንገባባችሁም። ኮሌጁ በእናንተ ስር ይተዳደራል። ሆኖም ግን እችን የወደድኳት የእኛ ልጆች በደረሱ ጊዜ እችን ኮሌጅ ለእኛ ታስረክቡናላችሁ ይላል ደብዳቤው። ይሄ nationalism 19 ምናምን የጻፈ ነው። ወዲያ ወዲህ የለውም ያደረገ። በመጨረሻ ውጭ ሀገር ለሄዱት በደንብ predict አድርገዋል። አንድ ነገር ይዛችሁ እንደምትመለሱ እንጠብቃለን። እንደው ሌላ ሌላ የማይሆን አይነት ሱስ ውስጥ ምናምን አደራ እንዳትገቡ የአባታዊ ምክሮች ማት አሉበት እና ህዝቡ እየጠበቃችሁ ነው። ሌላው ዝም ብሎ ማውራት ሳይሆን በገቢር በስራ ማሳየት አለባቸው የሚለውን እዚህ መጽሐፍ ላይ ልተውና የመጨረሻው ስለ ዲሞክራሲ፣ ስለ መብት ያላቸውን የሚገልጽልኝ ልንገራችሁ። ይሄ ኢየሱስ ወርቅ ዛፉ ከጻፉት ውስጥ ነው። ለአንድ የተሰበሰበ ስለ ዩኒቨርሲቲ ተማሪዎች እንቅስቃሴ ፕሮፌሰር ሽፈራው በደህና ጎኑ ያሰባሰበው ነው። ይሄ ደግሞ በዚህ መቼስ መርቄዋለሁ ይህን ስራ በመስራቱ። ሁሉም ሰው እኮ በብዙ ነገር ሁሉም መጥፎ ሁሉም እንትን አይሆንም። እያንዳንዱ ሰው እኮ የበጎነት spark ም አለው፣ እሳትም አለው። አሁን በበጎነቱ ደግሞ ያየሁት ልንገራችሁ። በፊት ስፖርት ቀን ተርጉሜው ይሄን ዝም በኋላ ኮሌጅ ቀን የሚባል ዓመታዊ በዓል ነበረ። ተማሪዎች የግጥም ውድድር ያደርጉና ሶስት ገጣሚዎች ለ public ኡ ያቀርባሉ። በዚህ መሰረት የ11ኛውን college day እያዘጋጀን ነበር። መጀመሪያ አቶ ውብሸት ድልነሳው vice president የ business እንትኑ ጠሩንና ባለፈው ጊዜ ያቀረባችሁ ችግር ስለነበረው ወደፊት የምታቀርቡትን ግጥም በዝርዝር እንድትሰጡ እንፈልጋለን አሉ። እኛም ከተማሪ council ጋር ሳንመካከር ይህን አናደርግም አልናቸው። ጠዋት ፕሬዚዳንት ካሳ ወልደ ማርያም ቢሮ ተጠራን። የጽህፈት ሚኒስትሩ ጸሐፊ ትእዛዝ ተፈራ ወርቅና ልጅ ይልማ ደሬሳም እዛ ነበሩ። ይልማ የንጉሠ ነገሥቱ ፕሮቶኮል የግጥሙን ይዘትና ሌላውን እንቅስቃሴያችሁ ማለትን በዛች ቀን የምታደርጉትን ማወቅ ይኖርብናል፣ ፕሮቶኮሉ ይሄንን መብት ይሰጠናል አሉ። አሁን ከአሁን ወዲህ ጃንሆይን ጠርተን ፊታቸው ላይ እንድትሰድቧቸው አንፈቅድም። 11 ጊዜ ነው፣ 10 ጊዜ ተደርጓል። 10 ጊዜ ቀርተው ያው 11ኛው ላይ ነው እንግዲህ ያው ጃንሆይ እስከዛ ድረስ ያው 10 ጊዜ ሄደዋል። Council ኡ ተሰበሰበ። ጎረምሳ ወጣቶች ምን የሚል መልስ መጡ? Academic freedom፣ intellectual environment ኡ ይፈቅድልናል የፈለግነው መናገር እና ይህንን ግጥሞቻችንን አስቀድመን መስጠት የለብንም ለይልማ ማለት ነው። በቀጠሮ ተይዞ ልጅ ይልማም እንግዲህ እሳቸውም አይመጡም አሉ። እኛም አውቀናል እንደማይመጡ ተባለ። ልጅ ካሳ ብቻ ተሳተፉ። ሰውየው ምን ይላሉ? Our college day, which has been celebrated colorfully every year, will not be the same in His Majesty's absence. እንደዛ በደመቀ ሲከበር የነበረ፣ የውጭ ሀገር ዲፕሎማሲ የሚመጡበት እንደዛ አይነት እንትኗ በመጀመሪያው ዓመት ግማሽ ጠወለገች፣ ሁለተኛ ጭራሽ ጠፋች ብሎ ጽፏል። ሰው ጠውልጋ ጠውልጋ ጠፋች። ምክንያቱም ዋናው ማዕከሉን ካነሳሁ በኋላ ከዛ በኋላ ሌላ ነገር ሆነ ነው። እና እንግዲህ አሁን ምንድን ነው ለማለት የፈለኩት ይህን ተረት እስቲ ከዛ በኋላ የመጣውን ስርዓት ማየት ነው። መቼስ ኮሎኔል መንግስቱ እኔ ልመጣ ነውና ተማሪዎች እንዳይሰድቡኝ ያነጋግሩኝ እንደማይል እነግራለሁ። በመትረየስ ነው የሚያነጋግራቸው። እንዲህ ያለ ጨዋታ የለም። ከዛም በኋላ የመጣው ኃይል ጋር እንዲህ ያለ ጨዋታ የለም። አሁን አላውቅም። አሁንም ገና እንትን the jury is still out፣ አናውቅም። እውነቴን ነው። እና እንደውም ያሉት ሳቅ አሉና አይ እንግዲህ እዛው እኮ ቆመን አንሰደብም ነው ያሉት። ይሄ ተማሪዎቹ መብታቸውን እናስከብራለን ሲሉ እሳቸውም እኔ ደግሞ መብት አለኝ አለመሰደብ። ይህ የሚገርም ነው። እና አሁን የቱን ያህል እንደተንሸራተትን፣ መንሸራተት የፕሮፌሰር እንትን መስፍን እንኳን ርዕሷ ብቻ፣ ሌላው ግድ የለም። ርዕሷ እንትን ማለት ምንድን ናት? መውረድ። አሁን የዛ ዩኒቨርሲቲ ሳስተምር ስለ academic freedom አወራለሁ። እያንዳንዱ class አስተማሪዎች በ chairman ኡ በኩል ለዲኑ ለፕሬዚዳንቱ የምንጽፈው ይነገራል። እኔ የተከሰስኩት ስም ጠርተህ ፕሬዚዳንቱ፣ ምክትል ፕሬዚዳንቱ ዲኑን ሰድበሃል አለ። አዎ ሰድቤያለሁ። ስም ጠርቼ አሁን እደግምልሃለሁ አሉ chairman ኡ። ለካ already ጽፎ አቀብሏል። እና ይሄ ነው።
ሌላው ስጀምር ታሪክ ማወቅ አለባት ብያለሁ። ታሪክ ይህን ድርጅት ታውቀዋለች። የዛሬ 20 30 ዓመት በምትሰሩት ስራ ትፈረ፣ ምክንያቱም ስለሚያውቃችሁ ይህ ታሪካዊ ስራ እኔ እንደው ብርሃን እየታየኝ ነው። ባለፈው ጊዜ በጣም አስቸጋሪ ሁኔታ ላይ survive ካረጋችሁ አሁን የተሻለ እድል መታሰቢያው ይኖረዋል እና ምናልባት ተባብረን ያችን የምንፈልጋትን ነገር እርስዎ እንዳሉት የሚመጣው ዓመት የምናገኝበትን ነገር ብያለሁ። አቶ አበራ ብዙ ጊዜ ፈልገውኛል። አሁን ሰላም ብላቸው አኩርፈውኛል። ልታስታርቁኝ ሌላ ምለው። Thank you very much.